ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ሰንብታችኋል? ሰላማችሁ ብዝት ይበል እያልኩኝ ዛሬ ይዤላችሁ የመጣሁት የአይሱዙ የማርሽ አጠቃቀም የሚያሳይ ነው። የአይሱዙ ማርሽ ሁለት አይነት ክፍል አለው። ከባድ ማርሽ እና ቀላል ማርሽ የሚባሉ። ከባድ ማርሽ የሚባለው የኋላ ማርሽ ወይም reverse፣ አንደኛ ማርሽ እና ሁለተኛ ማርሽ ሲሆኑ ከባድ ማርሽ የምናገኘው ጉልበት ነው። ከባድ ማርሽ ላይ የምናገኘው ጉልበት ነው። ሌላው ቀላል ማርሽ ነው። ቀላል ማርሽ የሚባለው ደግሞ ሶስተኛ፣ አራተኛ፣ አምስተኛ ማርሽ ሲሆኑ በእነዚህ በቀላል ማርሽ ላይ የምናገኘው ደግሞ ፍጥነት ነው። ቀጣይ ትምህርቱን በቪዲዮ እናያለን።
እሺ፣ ዛሬ የምናየው የአይሱዙ ማርሽ አጠቃቀም እና የማርሽ አቅጣጫዎች፣ ስንት ማርሽ እንዳለው እናያለን። ይህ አይሱዙ ስድስት ማርሽ ያለው፣ እስከ ኋላ ማርሽ አምስት ማርሽ፣ አንድ የኋላ ማርሽን ጨምሮ ማለት ነው። ስለዚህ የማርሹ አቀማመጣቸውና አቅጣጫዎች እናያለን። ከባድ ማርሽ እና ቀላል ማርሽ ብለን በሁለት እንከፍለዋለን። ቀላል ማርሽ የምንለው አንደኛ ማርሽ፣ ሁለተኛ ማርሽ እና የኋላ ማርሽ ከባድ ማርሽ ብለን እንጠራቸዋለን። ሶስት፣ አራት፣ አምስትን ደግሞ ቀላል ማርሽ ወይም የፍጥነት ማርሽ ብለን እንጠራቸዋለን። ከባድ ማርሽ የምንለው ከባድ ዳገትና ከባድ ቁልቁለት ለመውጣትና ለመውረድ የምንጠቀመው የማርሽ አይነት ሲሆን፣ ቀላል ማርሽ የምንለው ደግሞ ከመካከለኛ ፍጥነት እስከ ከፍተኛ ፍጥነት የምንሄድበት ሶስት፣ አራት፣ አምስት እያለ ፍጥነታችንን እየጨመረ speed ኣችንን የሚጨምርልን የማርሽ አይነት ነው። ስለዚህ ከከባድ ማርሽ ስንጀምር አንደኛ ማርሽ አገባብ order ኡ መሀል ላይ የምናየው neutral ሲሆን፣ የመጀመሪያው ከባድ ማርሽ ወይም አንደኛ ማርሽ የምናስገባው ፍሬ ሲሆን እስከ ጥግ ድረስ ከረገጥን በኋላ ማርሻችንን እዚህ ጋር ወደ ግራ በማስተኛት ቀጥታ ወደ ኋላ ስንስበው አንደኛ ማርሽ ይሆንልናል ማለት ነው። ይሄ አንደኛ ማርሽ ወደ ግራ ስበን ቀጥታ ወደ ኋላ ስንስበው አንደኛ ማርሽ ይሆንልናል። ሁለተኛ ማርሽ ለማስገባት ስንፈልግ መጀመሪያ ቀጥታ ወደፊት ከገፋነው በኋላ ቀጥታ ወደፊት ስናስተኛው ሁለተኛ ማርሽ ይሆንልናል ማለት ነው። ያንን ስናደርግ ፍሬሲዮን ምንጊዜም እግራችን እስከ ጥግ ድረስ መረገጥ አለበት። አንዴ ስንስበው መሀል ላይ ሲሆን ዜሮ ይሆናል ማለት ነው። ሌላኛው ከባድ ማርሽ አይነት የኋላ ማርሽ ወይም reverse ሲሆን R ላይ ለማስገባት መጀመሪያ ልክ ወደ አንደኛ ማርሽ እንደምናስገባበት አቅጣጫ ወደ ግራ ካስተኛን በኋላ ቀጥታ ወደፊት ስንገፋው ያስተኛነውን ሳንለቅ የኋላ ማርሽ ይሆናል ማለት ነው። የኋላ ማርሽ ይገባልናል። Reverse ገባ፣ መኪናው ወደ ኋላ መሄድ የሚችልበት የማርሽ አይነት ነው ማለት ነው። ቀጥታ ከኋላ ማርሽ ላይ ስንስበው መሀል ላይ ሲመጣ neutral ይመጣል ማለት ነው። ራሱ ነው የሚመልሰው። ለማስገባት ብቻ ነው የምናስተኛው። ስንስብ ስናወጣ ማርሹን አንዴ ስንስበው ራሱ ነው መሀል ላይ neutral ላይ የሚመጣው ማለት ነው። ስለዚህ አንደኛ ማርሽ ለማስገባት ስንፈልግ ቀጥታ ወደ ግራ ስበን ወደ ኋላ እናደርገዋለን። ፊት ለፊት ስንገፋው neutral ዜሮ ይሆናል። ቀጥታ ወደፊት ሁለት ይሆናል። ወደ ኋላ ስንስበው መሀል ላይ ሲሆን ዜሮ ይሆናል። ቀጥታ ወደ ኋላ ሶስት ማርሽ ይሆናል። ሶስተኛ ማርሽ ማለት ቀላል ማርሽ የምንለው ማርሽ የሚጀምርበት ሶስተኛ ማርሽ ላይ ነው። ቀላል ማርሽ የምንለው ሶስተኛ ማርሽ ነው። ቀጥታ ስበን ወደ ኋላ ስናስተኛው ሶስት ይሆናል። ወደፊት ስንገፋው መሀል ላይ ሲሆን ዜሮ ይሆናል። ቀጣዩ ያለው አራተኛ ማርሽ ለማስገባት ስንፈልግ መጀመሪያ ወደ ቀኝ ካስተኛን በኋላ ያስተኛነውን ሳንለቅ ወደፊት ስንገፋው አራተኛ ማርሽ ይሆንልናል ማለት ነው። ይሄ አራተኛ ማርሽ ይህን ይመስላል ማለት ነው። አምስተኛ ማርሽ ዜሮ እናደርጋለን። ከዛ በኋላ በዛው ወደ አራተኛ ማርሽ አቅጣጫ ወደ ቀኝ ካስተኛን በኋላ ወደ ኋላ ስንስበው ያስተኛነውን ሳንለቅ አምስተኛ ማርሽ ይሆንልናል ማለት ነው። ከአምስተኛ ማርሽ ቀጥታ ስንገፋው ወደፊት ዜሮ ይሆንልናል ማለት ነው። አራተኛ ማርሽ ስንፈልግ መልሰን ወደ ቀኝ ካስተኛን በኋላ ወደፊት ስንገፋው አራተኛ ማርሽ ይሆንልናል ማለት ነው። ከአራተኛ ማርሽ ወደ ሶስት ማድረግ ስንፈልግ አንዴ ዜሮ እናደርገዋለን። ቀጥታ ወደ ኋላ ስንስበው ሶስት ይሆንልናል። ሁለት ማድረግ ስንፈልግ ወደፊት እንገፋዋለን። ቀጥታ ወደፊት ስንገፋው ሁለት ይሆንልናል። አንዴ እንስበዋለን። አንድ ማድረግ ስንፈልግ neutral ላይ ነው። ወደ ግራ አስተኛዋለሁ። ቀጥታ ወደ አንድ ይገባልኛል ወደ ኋላ ስስበው ማለት ነው። ስለዚህ ደረጃ በደረጃ እንቀንሰዋለን፣ ደረጃ በደረጃ እንጨምረዋለን ማለት ነው። ስለዚህ ቀጥታ አንዴ ወደፊት ስንገፋው ደግሞ neutral ላይ መሀል ላይ ሲሆንልን ዜሮ ይሆናል ማለት ነው። ይህንን ስናደርግ ሙሉ ለሙሉ ፍሬሲዮን እስከ መጨረሻው ተረግጦ መሆን አለበት ማለት ነው። እያንዳንዱ ማርሽ order ኡን ተከትለን ስናስገባ ፍሬሲዮን እስከ ጥግ ድረስ ተረግጦ መሆን አለበት ማለት ነው። ይህን ይመስላል የአይሱዙ ማርሽ። አምስት ማርሽ አለው። የኋላ ማርሽ አለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። መሀሏ እቺ ዜሮዋ N ኗ ናት፣ neutral ናት። ወደ ቀኝና ወደ ግራ የሚሄደው ዜሮ part ነው፣ የ neutral part ነው ማለት ነው። ስለዚህ ፍሪሲዮን በደንብ ከረገጥን በኋላ ወደ ራሴ ወደ ግራ ስቤ ወደ ኋላ ስስበው አንደኛ ማርሽ ይሆናል ማለት ነው። ከዛ ሁለተኛ ማርሽ ስፈልግ አንድ ይገፋዋለሁ፣ መሀል ላይ ዜሮ ይሆናል። ቀጥታ ወደፊት ሁለት ይሆናል። ከዛ በኋላ አንድ ወደ ኋላ ስስብ ዜሮ ይሆናል። ቀጥታ ወደ ኋላ ሶስተኛ ማርሽ፣ ቀጥታ ወደፊት ስገፋው ዜሮ ይሆናል፣ neutral። ከዛ አራተኛ ማርሽ ወደ ቀኝ አስተኝቼ ወደፊት ስገፋው አራተኛ ማርሽ ይሆናል። አምስተኛ ማርሽ ስፈልግ ዜሮ አረጋለሁ። ወደ ቀኝ አሁንም አስተኝቼ ወደ ኋላ ስስበው አምስተኛ ማርሽ ይሆናል። አምስቱንም ወደፊት ማርሽ አስገባ ማለት ነው። ከዛ በኋላ ዜሮ አረጋለሁ። R ማለት reverse ነው፣ የኋላ ማርሽ። ወደ ግራ እስብና ወደፊት ስገፋው የኋላ ማርሽ ይሆናል። R reverse የኋላ ማርሽ ይሆናል ማለት ነው። አንዴ ስስበው መሀል ላይ ይሆናል፣ neutral ዜሮ ይሆናል ማለት ነው። ማርሾቹ እነዚህን ይመስላል።